ልጆች የፈጣሪ ስጦታ፣ የቤት ድምቀቶች ናቸው። ሳቃቸው፣ ጨዋታቸው፣ ረብሻቸው ቤትን ያደምቃል። ከጨቅላ እድሜው ጀምሮ ተጫዋች አጫዋች የነበረው ህፃን ሱሌማን የቤተሰብ ድምቀት፣ የደስታ ምክንያት ነበር። የ4 ወር ህፃን እያለ የገጠመው የጤና እክል ግን ቤተሰቡን በጭንቅ ያዋለ ነበር።
የ4 ወር ህፃን እያለ አይኑ ላይ የሆነ ነገር አየሁ። ያው የተፈጥሮ ነገር ነበር የሚመስለኝ። ሰዎችንም ሳሳይ እንደዚህ እኔም ስመለከተው ተፈጥሮ ነው፣ የፈረንጆች አይን የነጮች አይን ሊመስል ነው ምናምን ይሉኝ ነበር እና ህመም ምናምን የለውም። በቃ እኔ ብቻ በቃ ምንድን ነው በቃ ይሄ ነገር በቃ የሆነ ነገር አለ። በቃ ውስጤ ግን በጣም ይፈራ ነበረ። በቃ ሳጫውተው መጫወቻ እንደዚህ ሳደርግ ምናምን የሆነ ብቻ አይን አይኑን ጋርጄ ብዙም አይደለም እና ከዛ ከ4 ወር 5 ወር 6 ወር እያለ አይኑ እያደገ መጣ።
መፍትሄ ያጣውና ህመሙ ያልታወቀለት ህፃን ሱሌማን ወላጅ እናቱ የተሻለ ሕክምናን ፍለጋ ከወሎ ድረስ አዲስ አበባ እንድትመጣ ምክንያት ሆነ።
CT scan፣ MRI ሁሉንም ነገር ተሰራለት። ያው በሽታው ካንሰር እንደሆነ ተነገረኝ። ያው እሱ እንደሆነ ተነገረኝ። አሁን ማድረግ ያለብን አይኑን ማዳን ሳይሆን ህይወቱን ማዳን ነው። አይኑ የመዳን እድል አይኖረውም፣ የለውም እና አሁን ያለው በአንድ አይኑ ነው። አሁን አይኑ normal ይመስልሻል፣ ግን አያይም።
ህፃን ረዴት አበበም እንደ ሱሌማን ሁሉ እሷም ከሐዋሳ ድረስ የተሻለ ሕክምናን ፍለጋ ወደ ጥቁር አንበሳ ሆስፒታል የመጣች፣ የሕክምና ውጤቷም የደም ካንሰር እንዳለባት ያሳየ ነበር።
ገና ሲጀምራት ያው ትውከት ትኩሳት ነበራት። አላወቅንም ያው ይሄ በሽታ መሆኑን። ሪፈራል በጣም አሞ እንትን ሲላት መጀመሪያ ክሊኒኮች ላይ ወሰድን። ወባ እየተባለ እየታከመች ብዙ ጊዜ ቆይታ ነበር፣ አንድ ወር ምናምን ይሆን። ከዛ አልተው ሲላት ወደ ሪፈራል ሐዋሳ ሪፈራል ተላከች። እዛም በቃ እዛ ተኝታ እዛም ወባ ነው ተብሎ እየታከመች ጥቁር አንበሳ ይዛችኋት ሂዱ ተብሎ refer ተጻፈልን። እዚህ ጥቁር አንበሳ ይዘናት መጣን። እዚህ ደምም ወሰደች፣ platelet ም ምንም አልነበራትም። ያው በአምቡላንስ ነው ያመጣናት የሞተችውን ማለት ነው። ከዛ እዚህ አምቡላንስ እንትን ብለን አምጥተናት ጥቁር አንበሳ ታየች። ስትታይ ያው የደም ካንሰር ተገኘባት።
የካንሰር ሕክምና በአንድ ጊዜ የማያልቅ፣ ብዙ ወራቶችን አለፍ ሲልም ዓመታትን የሚወስድ፣ ብዙ ገንዘብ የሚፈልግ ነው። ከክፍለ ሀገር ለመጡትና እዚህ የሚያስጠጋ ዘመድ ላልነበራቸው ለእነዚህ እናቶች ከልጆቻቸው ህመም በተጨማሪ ይህ ሁኔታ ከባድ ጊዜ እንዲያሳልፉ ምክንያት ነበር። በዚህ ፈታኝ ጊዜም ነው ከማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማዕከል ጋር የተገናኙት።
አልሐምዱሊላህ ሲሄድ በቃ የተመቻቸ ነው ሁሉም ነገር፣ እንደ ቤቴ ነው። ምንም የሚጎል ነገር የለም። ምግባቸው የተሟላ ነው። ተመጣጣኝ ምግብ ነው የሚሰጣቸው ለታማሚዎቹ። ለእኛም እንደዛው ንጽህናቸውን ጠብቀው ነው። ወደ ጥቁር አንበሳ ስንሄድ ስንመጣ የራሳቸው service አለ። የታክሲ ምናምን እንትን አንልም። ያጣነውን መድኃኒት ከጥቁር አንበሳ ውጭ የሆነውን ይገዙልናል።
ማዕከሉ በቃ እኔ አልጠበቅኩም። ያው ድርጅት ሲባል ምንድን ነው ብዬ ፈርቼ ነበረ። ግን በቃ እንደ ቤታችን ነው፣ እንደ ቤት ነው። በቃ እንደ ራሳችን ቤት፣ እሷ ራሱ በቃ እንደ ቤታችን ነው ሊሳ ይሄ ብላ በጣም ደስተኛ ናት። በቃ ደስተኛ ሆነች እዛ ከገባን በኋላ።
ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማቴዎስ ወንዱ የተሰኘ ልጃቸው በ4 ዓመቱ በደም ካንሰር ህመም ከዚህ ዓለም በሞት መለየቱ ምክንያት በማድረግ ወላጆቹ ለሱ መታሰቢያ እንዲሆንና ሌሎች የካንሰር ታማሚ ህጻናትን ለማገዝ በማሰብ የተመሰረተ ነው።
አባቱ ያ ሁሉ ሲሆን ግን በልቡ የሚያስበው ሌላ ነገር ነበረ። በቃ ልክ ቀብሮ ቦሌ ሚካኤል ንግግር ነው ያደረገው። እንደዛ ድፍረቱ ኖሮት ንግግር ያደርጋል። ማቴዎስን ማዳን ባንችል ሌሎች ማቴዎሶችን እናድናለን ብሎ የተናገረው እዛው መቃብሩ ቦታ ላይ ነበረ። እኔ ጸሐፊና cashier ሆኜ፣ ልጆቼ እግር ጉዞ ባለ እስከ ምሽቱ 7 ሰዓት 8 ሰዓት post card ይሄ ብሮሸር ምናምን ጽሁፎች እያዘጋጀን እንትን እያልን በዛ ሁኔታ ነው ይሄ ድርጅት የተመሰረተው።
በማቴዎስ ቤተሰቦች የተጀመረው የበጎ አድራጎት ስራ ሰፍቶ ወደ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በ15 መስራች አባላቶች ሚያዝያ 9 ቀን 1996 ዓ.ም ተመሰረተ። በዚህ መልኩ የተመሰረተው ሶሳይቲው የበርካታ ካንሰር ታማሚ ህጻናቶችን እንግልት ማስቀረት ችሏል።
አንዳንዴ ከፍ ይላል። እንግዲህ አሁን ወደ 164 የካንሰር ህሙማንና ቤተሰባቸውን ነው የምንረዳው። አብዛኛዎቹ ህጻናት ካንሰር ናቸው። እንግዲህ ለእነሱ ማዕከል አለን። አሁን አራት ጊዜ ምግብ እናቀርብላቸዋለን ማዕከል ውስጥ። ከሀገራቸው ሲመጡና ሲሄዱ ከነ ቤተሰባቸው ትራንስፖርት እንከፍላለን። አሁን ለምሳሌ ከጋምቤላ ለሚመጡት 3000 ብር ገደማ ነው የምንከፍለው። ሆስፒታል ውስጥ የማይሰጣቸው መድኃኒት እንገዛለን።
በአመት እስከ 100,000 ብር በላይ እናወጣለን። የላቦራቶሪ ወጪ ለምሳሌ የ MRI፣ CT scan ሙሉ ወጪ እንሸፍናለን። በሆስፒታል ሲተኙ ደግሞ ያው እንደ ቤተሰብ ስለቀመስ ነው እኔና ወይዘሮ አምሳለ እዛ ሲተኙ ለጥቃቅን ወጪ አንዳንድ ጊዜ ያምራቸዋል ወይም የሚገዙት ነገር ይኖራል ብለን በወር 1,000 ብር ነው የምንከፍላቸው።
የህጻናት ካንሰር በሕክምና እስከ 80% የመዳን እድል ቢኖረውም ችግሩ በጊዜ ስለማይታወቅና በሀገር ውስጥ በቂ ሕክምና ባለመኖሩ የመዳን እድላቸው ዝቅተኛ እንዲሆን አድርጎታል። ይህንን የተረዳው የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ይህን ችግር በዘላቂነት ለመፍታት የህጻናት የካንሰር ማዕከል ለመክፈት ሀሳብ እንዳላቸውም ተገልጿል።
የህፃናት ካንሰር በጣም የሚድን እና በጣም ቀላል ነው አልልሽም፣ ግን ያው መላ ያለው ህመም ነው። ለሱም ብለን ነው እንግዲህ አሁን የጤናማ አፍሪካ ላይ ራሱን የቻለ የህፃናት የካንሰር ማዕከልም እንዲኖረን ነው ያቀድነው።
ይሁን እንጂ 20ኛ ዓመቱን እያከበረ የሚገኘው ሶሳይቲው ያለፉትን 20 ዓመታት በቤት ኪራይ ውስጥ መቆየቱ ሶሳይቲው በሚፈለገው ልክ ስራውን አስፍቶ ለብዙ የካንሰር ታማሚ ህጻናት ተደራሽ እንዳይሆን እንቅፋት እንደሆነበትም ተነስቷል።
20 ዓመት ሙሉ እንግዲህ በቤት ኪራይ መኖር ማለት ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት ይሄን ያህል ዓመት ሲሰራ መሬት እንኳ አለማግኘት ማለት ይሄ ሁሉ ምንድነው ባለመታወቅ ነውና አልታወቀም ማለት ይቻላል። እና ቢያውቁን ነው በቃ ቢታወቅ ይሄ ድርጅት ለእንደዚህ አይነት ድርጅት በቃ መንግስትም ቢያየው እንደ መንግስት ህዝብም እንደዚሁ የኢትዮጵያ ህዝብ ቢያየው ብዙ የሚደረግለት የሚታይም የሚደገፍም ይገባዋል ይሄ ድርጅት ብዬ ነው የማስበው።
አንዱ ትልቁና በገድቦ የያዘን አቅማችንንም እንዳንጠቀም ያደረገን የራሳችን መሬት የለንም፣ ቤት የለንም እና 20 ዓመት እንደምን ስትሰሩ ነበር እንዳትይኝ እሱ በጣም ገድቦናል። አሁን አቅማችንን እንደ ልብ አውጥተን እንዳንጠቀም አድርጎናል። በሌላ በኩል ግን ሊረዱን የሚችሉ ድርጅቶች በብዛት አሉና አሁን ይሄንን እንግዲህ ጤናማ አፍሪካን ፕሮጀክት ጥናት አስጠንተን፣ አዋጭነት ጥናት አስጠንተን እና ፕሮጀክቱ ምን እንደሚመስል ለአዲስ አበባ መስተዳድር አስረክበናል። አሁን ተመርቶልናል። ወደ መሬት ልማት management ተመርቶልናል።